الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، السلام عليكم ورحمة الله وبركاته. إخوتي في الله، إن شاء الله አላህ ያስቻለንን ከአላህ አያት ከዲናችን እንተዋወሳለን። ወጀዛኩም ላሁ ኸይር። እዚህ ጋር የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ በሰሂህ ሙስሊም ውስጥ በተዘገበው መሰረት ማለት ነው። ከሳቸው ኢንሻአላሁ ተዓላ እዚህ ጋር የደረሰንን አያ ሐዲስ በማየት እንጀምራለን ማለት ነው ኢንሻአላህ። እዚህ ጋር ምን ይላሉ? ወአን አብዱላህ ብን መስዑድ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም قال: ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره، ثم إنها تخلف من بعدهم خلوف يقولون ما لا يفعلون ويفعلون ما لا يؤمرون، فمن جاهدهم بيده فهو مؤمن، ومن جاهدهم بلسانه فهو مؤمن، ومن جاهدهم بقلبه فهو مؤمن، وليس وراء ذلك من الإيمان حبة خردل. أخرجه مسلم في صحيحه. من ይላል እዚህ ጋር ሐዲሱ የሐዲሱ ትርጉም ከአብዱላህ ብን መስዑድ ነው የተወራው ረዲየላሁ ዐንሁ። ምን ይላል እዚህ ጋር? ማ ሚን ነቢይን ረሱሉ አሉ ይላል። ምን አሉ? ማ ሚን ነቢይን በዐሰሁ ላሁ ፊ ኡመቲን ቀብሊ፣ ማንኛውም ነቢይ ከኔ በፊት አላህ የላከው ነቢይ የለም። ምን ቢሆን እንጂ ፊ ኡመቲን ቀብሊ ከኔ በፊት በነበሩት ህዝቦች ውስጥ ወይ ላይ ኢላ ካነ ለሁ ሚን ኡመቲሂ ሐዋርዩን ወአስሓቡ ያእኹዙነ ቢሱነቲሂ ወየቅተዱነ ቢአምሪህ ቢሆን እንጂ ምን ቢሆን እንጂ ከሱ ኡማ ከዛ ከተላከው ነቢይ ኡማ ከማንኛውም ነቢይ ከዚህ በፊት ከተላኩት ነቢዮች ውስጥ ሚን ኡመቲ ሐዋርዩን ወአስሓቡ ያእኹዙነ ቢሱነቲሂ ወየቅተዱነ ቢአምሪህ ሐዋርያት ወይ ደግሞ ሰሃቦች ማለት ነው ሳይሆኑለት አልቀረም። የሱን መልእክት ከአላህ የሚያስተላልፋቸው ማንኛው ነቢይ አንቢያዎች ከአንቢያዎች የሚቀበሉና ያኹዙነ ቢሱነቲ በነቢዮች በአንቢያዎች ሱና የአንቢያዎችን ሱና የሚይዙ ቢሆኑ እንጂ ወየቅተዱነ ቢአምሪ በነቢዮቻቸው አምር ወይ ትእዛዝ ወይ ደግሞ መንገድ ፈለግ የነቢዮቻቸውን ትእዛዝ ተከትለው የሚያከናውኑ ቢሆን እንጂ። ثم إنها تخلف من بعدهم خلوف ከዚያ በኋላ ዘመን ያልፍና ከቆይታ በኋላ ثم إنها تخلف من بعدهم خلوف ከዛ ተተኪዎች ይመጣሉ አለ። ከዚያ በኋላ ማለት ነው። ከነዚህ ከሰሃቦች ከሐዋርያት የአንቢያዎችን ሱና ከሚከተሉ ሰዎች በኋላ ሰዎች ይመጣሉ። ሌላ ሰዎች ተተኪዎች ይተኩና ምን ይሆናሉ? የቁሉነ ምን አይነት ሰዎች? የቁሉነ ማ ላ የፍዓሉን የሚናገሩ የሚያውጁ ማ ላ የፍዓሉን የማይሰሩትን ነገር የሚናገሩ ሰዎች ይመጣሉ። በሁሉም ነቢይ ውስጥ ማለት ነው። በሁሉም ነቢይ ፈለግ ላይ ሚላ ላይ ማለት ነው። ሸሪዓ ውስጥ የማይሰሩትን ነገር የሚናገሩ ወየፍዓሉነ ማ ላ ዩእመሩን የሚሰሩ ደግሞ ያልታዘዙትን ነገር የሚሰሩ ዲንን አስመስለው ማለት ነው። ዲን ነው እያሉ የሚሰሩ ህዝቦች ይተካሉ አሉ። ፈመን ጃሀደሁም እንደዛ አይነት ህዝቦችን የተጋደላቸው ሰው ቢየድሂ በእጁ ፈሁወ ሙእሚን እሱ አማኝ ነው፣ በአላህ ያመነ ሰው ነው። ወመን ጃሀደሁም ቢሊሳኒ ደግሞም በእጁ አቅቶት በምላሱ የታገላቸው ሰው فهو مؤمن፣ እሱም አማኝ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ومن جاهدهم بقلبه فهو مؤمن፣ እሱንም አቅቶት ማለት ነው በምላሱ መዋጋት አቅቶት እነሱን በቀልቡ የተዋጋቸው የጠላቸው ዱዓ ያደረገባቸው فهو مؤمن፣ እሱም ሙእሚን ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እነሱን የጠላ ስራቸውን ያወገዘ የጠላ የራቀ ከነሱ فهو مؤمن፣ እሱም ሙእሚን ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وليس وراء ذلك من الإيمان حبة خردل፣ ከዚህ በኋላማ ይህን በቀልብ ካልጠላ የመጨረሻ ደረጃ ነው እንግዲህ። ይህ እነሱ የሚያደርጉትን ነገር በቀልብ ካልጠላ ከዚህ በታች ምንም አይነት የኢማን ፍሬ በሰውየው ቀልብ ውስጥ የለም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህ ትንሽ ስናብራራው ምን ይመስላል? ለምሳሌ ረሱሉ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ሲናገሩ እኛ የሙሳን ህዝቦች ከሙሳ በኋላ ወይ ደግሞ ከኢብራሂም በኋላ ዐለይሂም ሰላም ከአንቢያዎች በኋላ ከዚህ በፊት ከነበሩት አንቢያዎች በኋላ ተተኪዎች እንደዚህ መጥፎ ስነ ማለት ስራዎችን የሚሰሩ ከረሱላቸው ከመልእክተኞቻቸው ሱና ውጪ የሚሰሩትን ሰዎች እንድንዋጋ አይደለም የመጀመሪያው ማለት ነው። ረሱሉ ምሳሌ አድርገው ማለት ነው። በዛ ዘመንም ከዚህ በፊት በነበሩ አንቢያዎች ውስጥ በእነሱ ዘመንም ማለት ነው እንደዚህ አይነት ሰዎች እንደተከሰቱ ይህ የአላህ ሱና እንደሆነ፣ ሁለተኛም አማኞች የተባሉት በዛ ዘመን እነዚህ ሰዎችን እንደተዋጉ የሚያሳይ ነው ማለት ነው። እኛ ላይም ማለት ነው በኡመተል ኢስላም እንደዚህ አይነት ሰዎች እንደሚመጡ ነው ረሱሉ ሰለላሁ ዐለይሂ ወሰለም። እኛ okay በእኛ ህዝብ ብቻ አይደለም፣ በእኛ በሙሐመድ ህዝብ ኡማ ውስጥ ብቻ አይደለም፣ ከዚህ በፊትም ነበረ። ይህ አላህ በአላህ መሺአ የተከሰተ ነገርና ኢማን በዚህም እንደሚለካ ነው ረሱሉ ሰለላሁ ዐለይሂ ወሰለም እንዳስተማሩን። እና እኛ መዋጋት ያለብን በዘመናችን ያሉትን ነው። ረሱሉ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ረሱሉ መጥተው አስተምረው ሱናቸውን አሳይተው ስራቸውን ሁሉ ማለት ነው ዋህይ የተደረገባቸውን በተግባር አሳይተውን ካለፉ በኋላ የሚመጡትን ህዝቦች ናቸው። ህዝቦችን ነው እኛ የምናገኛቸው። እነሱን ከቻልን በእጃችን ካልቻልን በምላሳችን፣ የመጨረሻ የኢማን ደረጃ ደግሞ ካልቻልን በቀልባችን እንድንጥላቸውና የነሱን አስተምሮ እንዳንከተል ነው ረሱሉ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት ማለት ነው እዚህ ጋር። እና ይህን ሐዲስ ማለት ነው አንስተነው በዋቂያችን በተጨባጩ ሁኔታ እኛ ባለንበት ዘመን ስናስቀምጠው ማለት ነው ብዙ ሰዎች አሉ በአሁኑ ሰዓት፣ ብዙ ፊርቃዎች አሉ በአሁኑ ሰዓት ምን የሚሉ እኛ የረሱል ተከታይ ነን፣ እኛ ለዲን ኸይር ጥሩ ነገር እየሰራ ነው፣ ለኡማው ጥሩ ነገር እየሰራን ነው የሚሉ ማለት ነው። እና የረሱሉ ሰሃባዎች የእሳቸው ሐዋርያቶች ማለት ነው የረሱሉ ሰሃቦች ያኹዙነ ቢሱነቲ ለምን አላህ መስክሮላቸዋል በቁርአን ውስጥ ማለት ነው። ወለዚነ ተበዑሁም ቢኢሕሳንን ኢላ ማለት እነዚህ የረሱሉን ሰለላሁ ዐለይሂ ወሰለም ረሱሉን የተከተሉ በዛ በጭንቅ በችግር ጊዜ ሁለመናቸውን አሳልፈው ሰጥተው የአላህን ዲን የረሱሉን ሱና ሰለላሁ ዐለይሂ ወሰለም ያስተማሩ የተከላከሉ እነዚህ ሰዎች ማለት ነው አላህ Subhanahu Wa Ta'ala ሰሃቦችን በቁርአን ውስጥ መስክሮላቸዋል ማለት ነው። እና ወአስሐቡ ያእኹዙነ ቢሱነቲ 100% የረሱሉን ሱና ሰለላሁ ዐለይሂ ወሰለም የበላይ ለማድረግ ያላቸውን ሁሉ ማለት ነው ፊዳ አድርገው ያላቸውን ሁሉ ሰጥተው ማለት ነው ጀነትን ገዝተውበታል አላህ እንደተናገረው በቁርአን ውስጥ ማለት ነው። እና በረሱሉም አምር የሚከተሉ ረሱሉ ሰለላሁ ዐለይሂ ወሰለም ተዳደሩ እንዳሉት የሚተዳደሩ ህዝቦች ነበሩ ማለት ነው ሰሃቦች። ከዚያ በኋላ ማን መጣ? የተለያዩ ፊርቃዎች፣ ሙናፊቆች፣ ፊርቃዎች የተለያዩ አይነት ማለት ነው ዲን እንሰራለን፣ ለዲን እንሰራለን፣ ለዲን እንቆማለን ብለው ዲንን ውስጥ ገብተው ዲን አልኢስላምን የሚያፈርሱ ብዙ አይነት ሰዎች መጥተዋል ማለት ነው፣ በታሪክ ውስጥ ማለት ነው። ከሺያዎችም ጀምሮ ከመጀመሪያው ማለት ነው ኩለፋው ራሺዲን ዘመን ሰሃባዎች እንዲዋጉ ሙስሊሞች እንዲዋጉ ያደረጉ የተለያዩ አንጃዎች ነበሩ ማለት ነው። እነዛ ሰዎችም ምንድነው የሚሉት? እኛ አህለል ቤት ነን፣ እኛ ለዲን ነው የምንሰራው፣ እኛ ኸይረኛ ነን ብለው ነው የሚያውጁት ማለት ነው። እና ስራቸውን መቃኘት አለብን። የቁሉነ ማ ላ የፍዐሉን፣ የማይተገብሩትን ነገር በተግባር ላይ የማይሉትን ነገር ይሰራሉ፣ ይናገራሉ ይላል። ይህ ትልቅ ማዕሲያ ነው። አላህ ሊመ ተቁሉነ ማ ላ ተፍዐሉን፣ የማትሰሩትን ነገር የማትተገብሩትን ነገር ለምን ትናገራላችሁ? አላህ ከቡረ መቅተን ዐንደ አላህ አን ተቁሉ ማ ላ ተፍዐሉን። አላህ በአላህ ዘንድ በጣም እጅግ የከፋ ነው ይላል አላህ ሱብሓነሁ። በጣም ከፋ አጢአት መሆኑ በአጢአትነቱ በጣም ትልቅ አጢአት መሆኑ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ይናገራል ማለት ነው። ምን ማለታችሁ? የማትሰሩትን ነገር መናገራችሁ። ለምሳሌ ያህል ማለት ነው የቁሉነ ማ ላ የፍዐሉነ፣ የማይሰሩትን ነገር ይናገራሉ። እነዚህ ተተኪዎች፣ መጥፎ ተተኪዎች ማለት ነው። ወየፍዐሉነ ማ ላ ዩእመሩን፣ ይሰራሉም ያልታዘዙትን ነገር ይላሉ። እዚህ ጋር ሐዲሱ ረሱሉ ሰለላሁ ዐለይሂ ወሰለም እንደዚህ ብለው አብራርተውልናል ማለት ነው። ለምሳሌ በቃ በእኛ በተጨባጭ በእኛ ህብረተሰብ ውስጥ ማለት ነው ወደ ታች ዝቅ አድርገን እንዲገባን ስናይ ለምሳሌ ያህል በእኛ ህብረተሰብ ውስጥ ብዙ አይነት አንጃዎች አሉ ማለት ነው። ብዙ አይነት ፊርቃዎች አሉ ማለት ነው። አንዳንድ በጣም confuse የሆኑ የተደነጋገሩ አሊሞች ደግሞ ይሁኑ እነዚህ ማለት ነው አንጃዎች እስልምና አንድ ላይ ስንሆን ጥንካሬ ይኖረናል፣ አንድ ላይ መሆን አለብን፣ ማንም ማንም ጥፋት ይሰራ የሰውን ጥፋት አትከታተሉ ተብሏል የሚል ማለት የተደነጋገረ ማለት ነው። ጥሩ እንደውም ኢኽላስ ያላቸው ዑለማዎች የተደነጋገሩ እንደዚህ አይነት ዑለማዎችም ይኖራሉ ማለት ነው። እና እንደዛ አይደለም የአላህ ዲን ማለት ነው። ማዕሲያ ለምሳሌ individual የሆነ ማዕሲያ በነፍስ ወከፍ የምንሰራው ማዕሲያዎች ማለት ነው። ሰውየው ማለት ተደብቀን ስንሰራ ሰው ካየብን መክሮን ነው ማለፍ ያለበት። ለሰው ሄዶ እንደዚህ አይነት ነገር ይሰራል፣ ይሄ ሰውዬ ዝሙት ይሰራል፣ ይሄ ሰውዬ ከምር ሲጠጣ አየሁት፣ ይሄ ሰውዬ እንደዚህ ሲሰርቅ አየሁት ብሎ የአንድ ሰው individual ማዕሲያን መበተን ክልክል ነው በአላህ ሸሪዓ፣ እውነት ነው። ግን ይህ ማለት ሌላው ማለት ነው ሌላ አይነት ማዕሲያዎች ማለት ነው የጥመት አንጃዎች ማለት ነው በሰፊው በክፍት ሳያፍሩ ማለት ነው ኡመተል ኢስላምን ሲያጠሙ ዝም ማለት ማዕሲያ ነው ራሱ በአላህ ዘንድ ያስጠይቃል ማለት ነው። ኡማው አብዛኛው የተማረው አይደለም ሊሰማ ይገባል ማለት ነው። እና እነዚህን ሰዎች ማለት ነው ምን ይላሉ? የቁሉነ ማ ላ የፍዐሉነ፣ የማይሰሩበትን ነገር ይናገራሉ። ለምሳሌ ያህል እኛ የረሱሉ ፊዳ ነን ይላሉ። ለረሱሉ ፊዳ ነን፣ እናቴ አባቴ ለረሱሉ ፊዳ ይሁን ይላል። ቁቡሪዩም ሙብተዲዑም ማለት ነው ፊዳ ይሁን ይላል ለረሱሉ ሰለላሁ ዐለይሂ ወሰለም። ኢኽዋንጂውም ኢኽዋኑም ለረሱሉ ፊዳ ይሁን ይላል። ሙርጂኡም ለረሱሉ ፊዳ ነኝ ይላል። ይሄ ሁሉ ምንድነው? ክሌም ነው ማለት ነው። በቃ እኛ እንናገረዋለን ግን እናደርገዋለን፣ ውሸት ነው ሁሉም ማለት ነው። ዛሬ ሰለፉል ጀዲድ ነን የሚሉት ማለት ነው። ለምሳሌ ያህል ለሱና የቀረቡ የሚባሉት አለባበሳቸው ያማረ ማሻአላህ ይታያሉ። ለረሱል ፊዳ ነን ይላሉ እነሱ። ሁሉም ይሄ ማለት በቃ ክሌም ያደርጋል። እንደዚህ እኛ ለረሱል ፊዳ ነን ኡመተል ኢስላም ይላል ማለት ነው። ግን የሚተገብረውን አላህ ጭንቅላት ሰጥቶናል፣ በጭንቅላታችንም አላህ ይጠይቀናል ማለት ነው። እና በዚህ ዙሪያ ፊዳ ማን ነው? ለረሱሉ ሰለላሁ ዐለይሂ ወሰለም ለሳቸው ክብር ብሎ የሚዋጋ፣ ለሳቸው ረሱሉ ሰለላሁ ዐለይሂ ወሰለም እሳቸው ከሳቸው ላይ ለመመለስ ማለት ነው ፊዳ የሆኑ ሰዎችን በተግባር አይተናል ወይ? ፊዳ ከይልና ማለት ነው ረሱሉ ያሉትን የእሳቸው ሱና ይሄ ነው ተቀበል ሲባል አይቀበልም ማለት ነው። ሄዶ ሞሊዱን ይደበድባል ማለት ነው። ድቤውን እየመታ እዛ ጋር ምን ያደርጋል?
ከረሱል ሰለላሁ ዐለይሂ ወሰለም ሙካለፋ ይቆማል ማለት ነው። ኢኽዋኒዩም ማለት ነው እኛ ፊዳ ነን ይላል ማለት ነው። የረሱሉን ሱና ሰለላሁ ዐለይሂ ወሰለም በአላህ መንገድ ላይ መታገል የሚለውን ነገር ረሱሉ ሰለላሁ ዐለይሂ ወሰለም በሴፍ ነው የተላኩት የሚሉት ነገር አርቆ ጥሎታል ማለት ነው። የነሱ መንሃጅ ላይ የለም ማለት ነው። አሁን አገር ቤት የምታያቸው ዑለማ ተብዬዎች ማለት ነው ሁሉም እናንተ ሚዲያ ላይ ያሉት ዑለማዎች almost ሁሉም ማለት ይቻላል የተወሰኑ ሲቀሩ ማለት ነው መንሀጃቸው አይደለም የረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ረሱል ያደረጉት ጂሃድ የአላህን ዲን በሁጃና በሰይፍ ማለት ነው protect አድርጎ የአላህን ዲን ማስኬድ የነሱ መንሃጅ አይደለም ማለት ነው። ውሸት እየቀጣጠፉ ሲሆናቸው ከቁርአን quote እያደረጉ ማለት ነው ከሐዲስ የሚመቻቸው የነሱን አጀንዳ የሚገጥም ነገር ብቻ ማለት እዛ ጋር እያደረገ የረሱል ፊዳ ነኝ ይላል ማለት ነው። በዘመናችን ረሱሉ ሰለላሁ ዐለይሂ ወሰለም በጣም ተሰድበዋል። ካርቱኒስቶች እየሳሉ ረሱሉን ሰለላሁ ዐለይሂ ወሰለም እየሰደቡ ሁሉም እየሄደ የካፊር ኤምባሲ ጋር እየሄደ ይጨው ነበር። እንደዚህ ነው ይሄ ነገር ማለት እያለ ሰላማዊ ሰልፍ እያለ ይወጣል ማለት ነው። ሁሉም ኢኽዋንጂው ምኑ የምትለው ማለት ነው እዛ ተሰብስቦ ይጨዋል ማለት ነው። ግን ፊዳ ረሱል የሆኑት ማለት ነው ሙጃሂዲኖች ፊ ሰቢልላህ ናቸው ማለት ነው። ራሳቸውን ፊዳ ማለት ራስን ነፍስን ማለት ለረሱል ዒዛ ሰለላሁ ዐለይሂ ወሰለም ለእሳቸው ክብርና ማለት ነው የእሳቸውን ስም ለመከላከል የእሳቸውን ዒዛ ለመከላከል የምታረገው ፊዳ ነው። የእሳቸውን ሱና ለመከተል የምታደርገው ካፊርም ጠላም ወደደም ማለት ነው። አንተ መጽዋት የምታደርገው ማለት ነው። ሀብትህም time ህም ነፍስም የምታደርገው ፊዳ ይባላል ማለት ነው። እና ሁሉም እነዛ ካርቱኒስቶች ማለት ነው ረሱሉን ሲሰድቡ የነበሩት እየሳሉ በስዕል ማለት ነው በጋዜጣ ላይ እያወጡ ረሱሉን ሰለላሁ ዐለይሂ ወሰለም የእሳቸውን ስም ሲያጎድፉ የነበሩት ሁሉ ማለት ነው ፊዳ የሆነላቸው ማን ነው? ሙጃሂድ ፊ ሰቢልላህ ለአላህ ብሎ ነፍሱን የሸጠ ወንድ ነው ማለት ነው። ከዚያ በኋላ አልሳሉም እስካሁን ድረስ አልሐምዱሊላህ። ፈረንሳይ ላይ ገብተው ድባቃቸውን ሲመቱ ማለት ነው እሱ ነው ፊዳ የሚባለው ማለት ነው። እና እነዚህ ሰዎች እየቀጣጠፉ ኡመተል ኢስላምን የሚያጠሙ ሰዎችን እኛ ማለት ነው በእንደዚህ አይነት ሐዲሶች ማለት ነው ታዘናል። እነሱን የነሱን ማለት ነው ሚስጥር አውጥተን ለኡማው ለማሳየት ግዴታችን ነው ማለት ነው። እና ፊዳ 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 በመናገር አይደለም። የቁሉነ ማ ላ የፍዐሉን ይናገራሉ የማይሰሩበትን ነገር። እኛ ለዲናችን እንሰዋለን። መች ሰው ተሰውተ ያሳየን? ሁሉም ፊርቃ የሚባለው ማለት ነው እዚህ እንትን ያለው ማለት ነው ይናገራል። እኛ ለዲናችን እንቆማለን። ለዲናችን አንድ ቀን ሞተው አያውቁም ማለት ነው። እንደውም ለዲን የቆመን ሰው ማለት ነው ተከታትለው በባትሪ ከካፊር ጋር ማለት ነው አንድ ላይ አብረው ይወጋሉ ማለት ነው። ኢኽዋን የምትለውም ሰለፍ የምትለውም ሰለፉል ጀዲድ የምትለውም ማለት ነው የካፊሮች ማለት ነው ሙፍቲ ናቸው። ለካፊሮች ማለት ነው ፈትዋ እያደረጉ ህዝበ እስላሙን በአላህ መንገድ ላይ የተሰደዱትን የአላህን ባሮች ማለት የሚያሳድዱ ሙናፊቅና ካፊሮች ናቸው ማለት ነው። ከእንደዚህ አይነት ተግባር ኡመተል ኢስላም እነዚህን ሰዎች ተከትለን ጠመን አላህ ፊት ከመጣን ዑዝር የለን። ዛሬ ዑዝር እንዳይኖረን እየተናገርን ነው ማለት ነው። እነዚህን ሰዎች በጥንቃቄ አይተን መራቅ አለብን ከእንደዚህ አይነት ሰዎች إخوتي في الله። እና ይህ ሐዲስ يقولون ما لا يفعلون የማይተገብሩትን ነገር ይላሉ ይናገራሉ ይላል ማለት ነው። በጣም ብዙ አይነት ምሳሌዎችን ማቅረብ ይቻላል። ግን ያው ትምህርቱ ያው በዚህ በሚዲያ ላይ አጫጭር ስለሆነ ማለት ነው እንደ ቂራአ time ቁጭ ብለን ፈትፍተን ማለት ነው ለህዝቡ የምናብራራበት አጋጣሚ እዚህ ላይ በጣም ትንሽ የጠበበ ስለሆነ إخوتي في الله ይህን ተጠንቅቀን በጣም ከእንደዚህ አይነት አሊሞች ፊርቃዎች መጠንቀቅ እንዳለብን ግድ ይለናል ማለት ነው። መጠንቀቁ ከእነዚህ ህዝቦች ግድ ይለናል። إخوتي في الله እንቀጥልበታል።